ራርቶልናል፣ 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 ራርቶልናል። ቸር ነውና መቼ ይተወናል? ቸር ነውና መቼ ይጥለናል? ቸር ነውና መቼ ይረሳናል? ቸር ነውና መቼ ይተወናል? ራርቶልናል፣ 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 ራርቶልናል። ቸር ነውና መቼ ይረሳናል? ቸር ነውና መቼ ይጥለናል? ቸር ነውና መቼ ይተወናል? ቸር ነውና መቼ ይረሳናል? ቸር ነውና መቼ ይተወናል? ቸር ነውና መቼ ይረሳናል? ለረዳን እንዲላቆመን፣ እንዲላቆመን፣ በየዕለቱ ለሚረዳን፣ ለሚረዳን፣ ነፍሳችንን እያፈሰስን፣ እያፈሰስን ከእግሮቹ ስር እንሰግዳለን፣ እንሰግዳለን። ለረዳን እንዲላቆመን፣ እንዲላቆመን፣ በየዕለቱ ለሚመራን፣ ለሚመራን፣ ነፍሳችንን እያፈሰስን፣ እያፈሰስን ከእግሮቹ ስር እንሰግዳለን፣ እንሰግዳለን። ራርቶልናል፣ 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 ራርቶልናል። ቸር ነውና መቼ ይተወናል? ቸር ነውና መቼ ይረሳናል? ቸር ነውና መቼ ይተወናል? ቸር ነውና መቼ ይተወናል? ማዕበሉንም በስልጣን አዞ፣ በስልጣን አዞ፣ ጸጥ አረገው ከመሃል ገብቶ፣ ከመሃል ገብቶ። ስንጨነቅ የሚራራልን፣ የሚራራልን አባት አለን የሚያስብልን፣ አዎ የሚያስብልን። ማዕበሉንም በስልጣን አዞ፣ በስልጣን አዞ፣ ጸጥ አረገው ከመሃል ገብቶ፣ ከመሃል ገብቶ። ስንጨነቅ የሚራራልን፣ የሚራራልን አባት አለ የሚያስብልን፣ የሚያስብልን። እርሱ ስለኛ ያስባልና፣ ያስባልና፣ ተራራውን ሜዳ አድርጓልና። እርሱ ስለኔ ያስባልና፣ ያስባልና፣ ተራራውን ሜዳ አድርጓልና፣ አድርጓልና። ዛሬ ማምነዋለው፣ ነገ ማምነዋለው፣ ዘላለም አምነዋለው። ዛሬ ማምነዋለው፣ ነገ ማምነዋለው፣ ዘላለም። ማዕበሉንም በስልጣን አዞ፣ አዞ ጸጥ አረገው ከመሃል ገብቶ፣ ከመሃል ገብቶ። ስንጨነቅ የሚራራልን፣ የሚራራልን አባት አለ የሚያስብልን፣ የሚያስብልን። እርሱ ስለኛ ያስባልና፣ ያስባልና፣ ተራራውን ሜዳ አድርጓልና፣ አድርጓልና። እርሱ ስለኔ ያስባልና፣ ያስባልና፣ ተራራውን ሜዳ አድርጓልና፣ አድርጓልና። ዛሬ ማምነዋለው፣ ነገ ማምነዋለው፣ ዘላለም አምነዋለው። ዛሬ ማምነዋለው፣ ነገ ማምነዋለው፣ ዘላለም። ዛሬ ማምነዋለው፣ ነገ ማምነዋለው፣ ዘላለም። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እርሱ ስለኛ ያስባልና፣ ያስባልና፣ ተራራውን ሜዳ አድርጓልና፣ አድርጓልና። እርሱ ስለኔ ያስባልና፣ ያስባልና፣ ተራራውን ሜዳ አድርጓልና፣ አድርጓልና። ዛሬ ማምነዋለው፣ ነገ ማምነዋለው፣ ዘላለም አምነዋለው። ዛሬ ማምነዋለው፣ ነገ ማምነዋለው፣ ዘላለም አምነዋለው።
በዚህ ሰዓት የምትመለከቱኝ የምታዳምጡኝ እግዚአብሔር ቅዱሳን ሰላም ከእናንተ ጋር ይሁን። የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር በዚህ ሰዓት ልንገናኝ ልንሰበሰብ በሚያስቸግረን ጊዜ ቤታችሁ ሆናችሁ መልእክት እንዲደርሳችሁ ቴክኖሎጂውንም ባለሙያዎችንም የሰጠን እግዚአብሔር አምላካችን ስሙ የተባረከ ይሁን። አሁን ባለን አጭር ጊዜ ከእናንተ ጋር መካፈል የምፈልገው ክፍል በማርቆስ ወንጌል ምዕራፍ 4 እና ምዕራፍ 6 ነው ያለው። ያ ክፍልና ሌሎችም በአራቱም ወንጌላት ይህንን አሁን እኔ የምናገረውን ታሪክ በደንብ ያነበባችሁ ይመስለኛል። በዚህ ክፍል ከማዕበል ጋር የተያያዘ ታሪክ ነው። ደቀ መዛሙርትን ያስጨነቀና የጌታ የኢየሱስ ክርስቶስን መለኮታዊ ኃይል የገለጸ ክስተት ነበር። ከነዚህ አሁን ከማነብላችሁ ሁለት ታሪኮች የምንማረው ነገር ብዙ ቢሆንም ከአሁኑ የዓለማችንና የሀገራችን ሁኔታ ጋር ብቻ አዛምደን ጥቂት ነገሮችን እንድንመለከት እወዳለሁ። በዚህ አንጻር የጊዜውን የኮቪድ-19 የፈጠረውን ሁኔታ እንደ አውሎ ነፋስ ወይም እንደ ማዕበል ብንወስደው፣ ዓለማችንንና ሀገራችንን እንደ ታንኳ ብንወስድና የዓለምን ሕዝብ ደግሞ እንደ ደቀ መዛሙርቱ ወስደን ብንመለከት ጥሩ ይሆናል። ሙሉ በሙሉ ታሪኩ ከሱ ጋር አብሮ የሚሄድ ነው ለማለት ሳይሆን ይህንን መነሻ አድርጌ እንድንነጋገር እወዳለሁ። ርዕስ አድርጌ የምወስደው ነፋሱ ይተዋል ጸጥታም ይሆናል። ግን ነፋሱ የሚተወው መቼና እንዴት ነው በሚል ነው። የመጀመሪያው ንባብ ከማርቆስ 4 ከቁጥር 35 እስከ 41 ያለውን አነባለሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበረ። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም? እንዴትስ እምነት የላችሁምን አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይሄ ማን ነው ተባባሉ። እግዚአብሔር ቃሉን እንዲያበራልን እንጸልይ። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር በዚህ ሰዓት በዚህ ሁኔታ ሆነን ቃልህን እንድንሰማ ስላስቻልከን እናመሰግንሃለን። ጌታ ሆይ ቃልህ ይብራልን፣ ለዚህ ጊዜ መጽናኛና ማበረታቻ ይሆን ዘንድ መንፈስ ቅዱስ ይርዳን። በኢየሱስ ክርስቶስ ያው ስም አሜን። እንግዲህ ርዕስ አድርጌ የመረጥኩት ነፋሱ ይተዋል ጸጥታም ይሆናል የሚል ነው። ግን ነፋሱ የሚተወው መቼና እንዴት እንደሆነ ነው እንድንመለከት የምፈልገው። መጀመሪያ ይሄ ሁኔታ ከባድ መሆኑን ትንሽ ላሳያችሁ እፈልጋለሁ። ቁጥር 37 ላይ ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበረ። በሉቃስ ወንጌል 8:23 ተመሳሳይ ታሪክ ላይ አውሎ ነፋስም በባህር ላይ ወረደ፣ ውሃውም ታንኳይቱን ይሞላ ነበርና ይጨነቁ ነበረ ይላል። ደቀ መዛሙርቱ ናቸው የሚጨነቁት። ምንም እንኳን ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ማዶ እንሻገር የሚል ትእዛዝና ተስፋ የሰጣቸው፣ እነሱም ይሄንን ትእዛዝና ተስፋ ይዘው የተነሱ ቢሆንም ያልተጠበቀ አደጋ አጋጠማቸው። እርግጥ ከነሱ መካከል ስለ ባህርና ስለ ማዕበል የሚያውቁ፣ ለረዥም ጊዜ በባህር ላይ ያሳለፉ፣ የዓሣ ማጥመድ ስራ ሙያቸው የሆነ ነበሩበት። ግን ከማዕበሉ ክብደት የተነሳ ይጨነቁ ነበረ። አሁን ያለንበትን ሁኔታ ስንመለከት ብርቱ አውሎ ነፋስ የተነሳበት፣ የሰው ልጅ ሁሉ ጭንቅ ውስጥ የገባበት ጊዜ ነው። ዕውቀት፣ ሀብት፣ ዝና፣ ስልጣን ያላቸው ሁሉ በአንድ ታንኳ ውስጥ ሆነው እየታመሱ ያሉ ነው የሚመስለው። አልረዳቸውም። ደቀ መዛሙርቱን ሙያቸው፣ ልምዳቸው እንዳልረዳቸው የዓለም ነገር ሊያድን እንዳልቻለ እያየን ነው። በዚህ ሁኔታ ውስጥ ጌታ ኢየሱስ ክርስቶስ ትራስ ተንተርሶ ተኝቶ እንደነበረ ቁጥር 38 ላይ እናያለን። የእርሱ መተኛት ደግሞ የማዕበሉ መነሳት ጋር ተቀጣጥሞ ደቀ መዛሙርቱን በጣም ሳያሰጋቸው አልቀረም። ታላቅ ፈተና ሆነባቸው። ፈሩ፣ ተጨነቁ፣ የሚጠፉም መሰላቸው። ሁለት አይነት ጦርነት ነበረ። ጦርነት በውስጣቸው ከሁለት አቅጣጫ ጦርነት ነበረ። ከውስጣቸው ፍርሃት፣ ጭንቀት፣ ከውጭ ደግሞ የነፋሱ ማዕበል። ስለዚህ ጌታ ኢየሱስ ክርስቶስ ስለ እነርሱ የማይገደው የሚመስል አይነት ጸሎት ጸለዩ። መምህር ሆይ ስንጠፋ አይገድህምን አሉ። ቁጥር 38 ላይ ሁኔታው እንደዚህ ከባድ ነበረ ማለት ነው። እስካሁን የተመለከትነው የሁኔታውን ከባድነት ላስረዳችሁ ብዬ ነው። ነፋሱ ታዲያ እንዴት ተወ? ቁጥር 39 ላይ ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው፣ ነፋሱም ተወ፣ ታላቅ ጸጥታም ሆነ ይላል። የሚያስገርም ነው። የማይናገር የማይሰማ ግዑዝ ነገርን በስልጣን አዘዘው። ጌታ ኢየሱስም በተፈጥሮ ላይ ያለው ኃይል በግልጽ ታየ። ወገኖቼ ዛሬም ቢሆን ጌታ ይሄንን ሊያደርግ ይችላል። ማዕበልን የገሰጸ፣ ባህርን የገሰጸ፣ ነፋስን ያቆመ ጌታ ወረርሽኝንም በስልጣን ሊያዝ የሚችል ነው። አሁን እየጸለይን እየማለድን ንስሐ እየገባን ያለነው እኮ ለዚህ ነው። ትእዛዝ ከእርሱ ዘንድ እንዲወጣ፣ ነፋሱ እንዲተው፣ ታላቅ ጸጥታም እንዲሆን፣ መረበሽና መራወጥ እንዲቆም፣ ሌሎች ሊመጡ ያሉ ከዚህ ወረርሽኝ ጋር የተያያዙ ነገሮችንም በአንድ ላይ እንዲገስጽልን ነው እየጸለይን ያለነው። ታዲያ ይሄ ነፋስ የሚቆመው ጌታ የእኛን የእምነት ጸሎት ሰምቶ ትእዛዝ ከእርሱ ዘንድ ሲወጣ ብቻ ነው። አንድ መርሳት የሌለብን ነገር ነፋስ ወይም ማዕበል በውጭ ብቻ ሳይሆን ደቀ መዛሙርት ውስጥም ነበረ። ያንንም ገስጿል ጌታ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም አላቸው። በእነርሱ ውስጥ ማዕበል ነበረ ማለት ነው። ፍርሃት፣ ጭንቀት፣ አለማመን። ተግሳጹም የተሰጣቸው ከመፍራታቸውና ካለማመናቸው የተነሳ ነው። የኛ ልብ እንዴት ነው? ማዕበል አለ በውስጣችን? ሁለተኛው የመጽሐፍ ቅዱስ ታሪክ በማርቆስ 6:45 ላይ ይገኛል። ላንብበው። ማርቆስ 6:45-52 ጌታ ኢየሱስ ክርስቶስ ነው። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። ቁጥር 49 እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ፣ ሁሉ አይተውታልና ታወኩም። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ፣ ስለ እንጀራው አላስተዋሉምና፣ ነገር ግን ልባቸው ደንዝዞ ነበረ። እዚህ ላይም ሁኔታው እንዴት ከባድ እንደነበረ ትንሽ እንመልከት። በተለይ ከቁጥር 46 እስከ 48 ያለው ነገር በጣም አይነተኛ የሆነ የነፋስ የማዕበል የችግር ባህሪዎች የታዩበት እንደሆነ እንመለከታለን። ካሰናበታቸው በኋላ ሊጸልይ ወደ ተራራ ወጣ። ቁጥር 47 በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበር። ነፋስ ወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ይላል። አይነተኛ የነፋስ ማለትም የችግር ባህሪዎች የታዩበት ነው ያልኩበትን ምክንያት ለማስረዳት እፈልጋለሁ። ቁጥር 47 እና 48 ላይ የተለያዩና በጣም ሁልጊዜ እኛንም የሚገጥመን ነገሮች ተከስተዋል። አንደኛ ጊዜው ምሽት ነበር። ስለዚህ ጨለማ ነው። በዚህ ጭንቅ ውስጥ ደቀ መዛሙርቱ የገቡት በምሽት ነው። አጥርቶ ማየት የማይቻልበት፣ እርዳታ ለመጠየቅ የሚያስቸግርበት፣ ሰው በአካባቢው የማይገኝበት ችግር ሁልጊዜ ጨለማን ተገን አድርጎ ይመጣል። በዕለት ኑሯችንም ይሄ ያለ ነው። ሁለተኛ ነፋሱ የጀመረው ታንኳይቱ በባህር መካከል ሳለች እንደነበረ እንመለከታለን። አይነተኛ ባህሪው የችግር ከዚህ የምንመለከተው አማራጭ የሌለው አጣብቂኝ ውስጥ ሲገባ ችግር ይመጣል እና አንድ የችግር የማዕበል አይነተኛ ባህሪው ነው። ሶስተኛ ብቸኝነት ነበራቸው እነዚህ ደቀ መዛሙርት። እሱ ብቻውን ለመጸለይ ወደ ተራራ ወጣ፣ እነርሱ ደግሞ ብቻቸውን ጉዞ ጀመሩ። የሚያስገርም ነው ይሄ ብቻቸውን እና ይሄ ብቸኝነት በቀላል የሚያልፉት አይሆንም።
ኖሮ ቢሆን ቢተኛ እንኳን ይቀሰቀስ ነበር። አሁን ምን ይደረጋል? እኛ ምናልባት በዚህን ጊዜ በየቤታችን ሆነን የሚጠይቀን የለም፣ የሚያየን የለም፣ የሚደውልልኝ የለም ብለን ስለ ብቸኝነታችን እንናገር ይሆናል። ይሄ ደግሞ ለማዕበሉ ጉልበት ይሆናል እንጂ የሚረዳን ነገር የለም። ጌታ አይኖቹ ከኛ አይነሱም። ነፋሱ ወደፊታቸው ነበር ይላል። አራተኛ ላነሳላችሁ የምፈልገው ከፊት ሲሆን ማዕበል፣ ነፋስ ከፊት ሲሆን ጀልባ ወይም ታንኳ መሄድ አይችልም። ወደ ኋላው ነው የሚገፋው። አቅጣጫ ያስቀይራል፣ ወደ ኋላ ይገፋል። በዕለት ኑሯችን አንድ ነገር ከፊታችን ሲመጣ መንገድ ዘግቶ ተስፋ አስቆርጦ ራዕይ አጨልሞ ነው የሚመጣው። ሌላ ተጨማሪ የነሱ ሁኔታ ደግሞ ሁለት አስጨናቂ ሁኔታዎች ተከስተው ነበር። ጭንቀት ነበረ። የመጀመሪያው ቁጥር 48 ላይ እየቀዘፉ ሲጨነቁ አይቶ ማዕበሉ ራሱ ጭንቀት ፈጥሮባቸው ነበር። ሁለተኛ ጌታ ኢየሱስ ክርስቶስ በባህር ላይ እየሄደ ሲመጣ፣ እየተራመደ ሲመጣ የመፍትሄው ባለቤት መሆኑን ስላላወቁ ታወኩ፣ ጮሁ። ጭንቀት እና በዚህ ሁኔታ ውስጥ ተጨንቀው ጮሁ ይላል። እስካሁን ተጨነቁ ነው እንጂ ጮሁ የሚል ነገር አልተነገረም በክፍሉ። እንዴት ጭንቀቱ ወደ ጩኸት እንዳደገ እንመለከታለን። ግን መፍትሄው ነው ስላላወቁት እንጂ እነሱ በዛ ምሽት እንዲህ ተጨንቀው እያሉ ባህር ላይ እየተራመደ የሚመጣ ነገር ሲያዩ ምትሃት ነው ብለው ጮሁ። ምናልባት ከሰሙት አፈ ታሪክ ተነስተው በእንቅርት ላይ ጆሮ ደግፍ ሆነባቸው። እኛም በሕይወታችን አንዳንዴ እንዲህ ይሆናል። መፍትሄውን ከመከራው የምንለይበትን ብርሃን እግዚአብሔር ይስጠን። ታዲያ ነፋሱ የተወው መቼ ነው? እንዴት ነው? በእንዲህ አይነት ከባድ ሁኔታ ውስጥ ሆነው መፍትሄ መጣላቸው። ጌታ ኢየሱስ ክርስቶስ ወዲያው ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ቁጥር 51 ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። የተናገራቸው ነገር በራሱ የሚያረጋጋና በእነርሱ ውስጥ የነበረውን ማዕበል ጸጥ የሚያደርግ ነው። እነሱን ጸጥ ሊያደርግ ይችላል። ባህሩን፣ ነፋሱን ገና አላቆመውም። ነፋሱ የተወው ጌታ ኢየሱስ ወደ እነሱ መጥቶ ታንኳይቱ ውስጥ ሲገባ ነው። ከላይኛው ቅድም ከተመለከትነው ታሪክ ምዕራፍ 4 ላይ ከነበረው ታሪክ የሚለየው በዚያ ክፍል ጌታ ኢየሱስ ክርስቶስ ነበረ። አሁን ግን እሱ የለም። መጣ፣ አረጋጋቸው፣ ወደ ጀልባው ገባ። ዛሬም ቢሆን ነፋሱ የሚተወው ጌታ በምሕረቱ ወደኛ ሲመጣና በቃሉ ሲያጽናናን በሁኔታችን ውስጥ ሲገባ ነው። ለዚህ ነው በንስሐ በፊቱ መውደቅ የሚገባን፣ ጌታ ወደኛና ወደ ሁኔታችን እንዲመጣ። ጌታ ለዓለም ሕዝቦች ሁሉ የእርሱ መገኘት የሚሆንበትን ጊዜ ያቀርብልን። ነገሩን ሳጠቃልለው እንዲህ ልል እፈልጋለሁ። ነፋሱ ይተዋል፣ ታላቅ ጸጥታም ይሆናል ብለናል፣ ቃሉ ይለናል። ያም የሆነው እንዴት እንደሆነ እንደገና ላሳስባችሁ እወዳለሁ። ደቀ መዛሙርት እንደተጨነቁት እኛም እንደ ደቀ መዛሙርት ተጨንቀን ታውከን ሊሆን ይችላል እና ነፋሱ የሚተወውና ጸጥታ የሚሆነው እኛ በእምነት ሳናቋርጥ ጌታን ስንጠራው እርሱም መጨነቃችንን አይቶ ወደኛ በቃሉ ሲመጣ አይዟችሁ አትፍሩ ብሎ ሲያረጋጋን በእኛ ውስጥ ያለውን ማዕበል ሲገስጽ ነው። ከዛም የውሃውንና የማዕበሉን ነፋሱን ሲገስጽ ነው። ጌታ ይሄንን ያደርጋል። ይሄ ለትምህርታችን የተጻፈው ክፍል ዛሬ ላለንበት ሁኔታ ልንጠቀምበት የምንችል ነው። ወደ እርሱ መጮኻችንን እንቀጥል። ይመጣል፣ በቃሉ ያናግረናል፣ ነፋሱን ይገስጻል፣ ማዕበሉን ጸጥ ያደርጋል። ወደ ሁኔታችን ገብቶ ግን አንድ መርሳት የሌለብን ነገር ሌሎች ጌታን የማያውቁ ከኛ ጋር በታንኳ ውስጥ ያሉ ብዙዎች አሉ። አርአያነት ማሳየት አለብን። አርአያ መሆን አለብን። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 27 ውስጥ እንዳደረገው በዚያ በጭንቅ ወቅት የሱ መኖር ለውጥ እንዳመጣ እኛም በምስክርነታችን በአርአያነታችን በአካባቢያችን ላሉት ሰዎች ምሳሌ መሆን አለብን። ምን ይመስላል እኛ ያለንበት ሁኔታ? ተጨንቀን የምናስጨንቅ ነን ወይስ በእምነት ጸንተን ሌሎችን የምናበረታ ነን? ይሄ ነገር ሲያልፍ ሰዎች ስለኛ ምን ይላሉ? ምንም የተለያችሁ አይደላችሁም ይሉን ይሆን ወይስ በእናንተ ተጽናንተናል በርትተናል ይሉናል? እግዚአብሔር ይርዳን። እንዲህ ብዬ ልጨርስ። ከጌታ ከእግዚአብሔር አባታችን ከልጁም ከኢየሱስ ክርስቶስ ዘንድ በመንፈስ ቅዱስ ኃይል ትእዛዝ ይውጣልን፣ ማዕበሉም ይገሰጽልን። ትእዛዙንም የሚያስወጣ የእርሱን በመካከላችን መገኘት የሚያመጣ የእምነት ጸሎትና የአምላካችን ምሕረት ይብዛልን። አሜን። እግዚአብሔር ይባርካችሁ።
በምህረት እጅግ ባለጸጋ የሆንክ የዘላለም አምላክ ልዑል እግዚአብሔር ሆይ፣ ስለሰጠህን ስለዚህ ጊዜ ያንተ ስም ለዘላለም እስከ ዘላለም ድረስ የተባረከና የተመሰገነ ይሁን። የዘላለም አምላክ ልዑል እግዚአብሔር ሆይ፣ አንተ በሁሉ አዋቂ ስለሆንክ ጌታ ሆይ፣ አንተ ሳታውቅ የሚሆንና የሆነ ምንም ነገር ስለሌለ ስለሆነው ነገር ሁሉ ሊሆን ስላለው ነገር ሁሉ ክብርና ምስጋና አምልኮና ስግደት በሰማይም በምድርም ላንተ ለአምላካችን ለእግዚአብሔር ብቻ ይሁን። እግዚአብሔር የዘላለም አምላክ ሆይ እንጸልያለን በእምነት በፊት ሆነን ደግሞ ጌታ የዘላለም አምላክ ልዑል እግዚአብሔር አንተ ታማኝ አምላክ ስለሆንክ፣ ጸሎትን የምትሰማ ጌታ ስለሆንክ፣ ሰምተህም የምትመልስ አምላክ ስለሆንክ አምላካችን እግዚአብሔር ሆይ ለዘላለም ስም የተባረከ ይሁን። ጌታ ሆይ አንተ ሳትናገር የሆነ ምንም ነገር ስለሌለ እግዚአብሔር ሆይ አንተ ደግሞ በቃል ታማኝ ስለሆንክ የሰማይ አምላክ ልዑል እግዚአብሔር ሆይ በዚህ ማዕበል ውስጥ በዚህ ወጀብ ውስጥ ሳይታሰብ እግዚአብሔር ሆይ ምድራችንም ሆነ ዓለም በወደቀበት በዚህ መቅሰፍት በዚህ በሽታ ውስጥ ያንተ እጅ ያንተ ድምጽ ከሕዝብ ስላልተለየ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አሁንም እንጸልያለን እንደተናገርከው እንደ ቃልህ እግዚአብሔር ሆይ ዓይኖቻችን ወደ አንተ መሆን እንዲችሉ እግዚአብሔር የዘላለም አምላክ ሆይ ወደ አንተ መጮህ እንድንችል፣ ድምጻችንን ወደ አንተ ማሰማት እንድንችል፣ አብዝተን መጮህ እንድንችል ጌታ ሆይ አቅም እንድትሰጠን በኢየሱስ ስም እንጸልያለን። እነዚያ እግዚአብሔር ሆይ ተከታዮች ደቀ መዛሙርት አንተ ስንጠፋ አይገድህምን ብለው ስትናገሩ እግዚአብሔር ሆይ ደርሰህ ጌታችን ሆይ እንዳዳንካቸው እግዚአብሔር የዘላለም አምላክ ሆይ ጸጥ እንዳደረግህ ማዕበሉም ነፋሱም እንደተወ እንደሰማነው እንደ ቃልህ እግዚአብሔር ሆይ አንተ ሰምተህ ጸጥ እንድታደርግልን በኢየሱስ ስም እንጸልያለን። የዘላለም አምላክ ልዑል እግዚአብሔር እንጸልያለን። ጌታ ሆይ ወደ አንተ የሚጮህ እምነት፣ ወደ አንተ የሚጮህ ጉልበት፣ ወደ አንተ የሚጮህ ልብ ለሕዝብ እንድትጨምር በኢየሱስ ስም እንጸልያለን። ሕዝብ ባያለበት ስፍራ እግዚአብሔር በእምነት ወደ አንተ መጮህ እንዲችል በኢየሱስ ስም እንጸልያለን። የዘላለም አምላክ ልዑል እግዚአብሔር እንጸልያለን። ደግሞ የሕዝብ ልብ ወደ አንተ እንዲመለስ እግዚአብሔር በዚህ ሰዓት እውነትን ያልተረዱ እንዲረዱ፣ ያላወቁ ያንተን እውነት እንዲያውቁ፣ የክርስቶስን አዳኝነት እንዲያውቁ፣ ልባቸው እንዲመለስ ለንስሐ ምን እናድርግ እያሉ ጌታ ሆይ ወደ አንተ እንዲመጡ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም ጌታ አምላካችን እግዚአብሔር ሆይ የንስሐን ልብ፣ የመመለስን ልብ፣ ጌታ ዝቅ የማለትን ልብ፣ የመዋረድን ልብ ለትውልድ ሁሉ እንድትሰጥ በኢየሱስ ስም እንጸልያለን። ጌታ ሕዝብ ካንተ እውነት እያፈነገጠ እንዳይሄድ እግዚአብሔር ዘላለም አምላክ ሆይ እንጸልያለን። እኛ ደግሞ እንደሰማነው እንደ ቃልህ ጌታ አምላካችን ሆይ ምሳሌ መሆን እንድንችል እግዚአብሔር ሌሎችን ማዳን እንድንችል የዘላለም አምላክ ልዑል እግዚአብሔር ለብዙዎች መቆም እንድንችል በዚህ በጭንቅ ሰዓት እግዚአብሔር የምልጃን መንፈስ በልጆች ሁሉ ላይ እንድታፈስ በኢየሱስ ስም እንጸልያለን።
የዘላለም አምላክ ልዑል እግዚአብሔር ሆይ፣ በዚህ ሰው ሁሉ ወደ ቤቱ በገባበት በዚህ በጭንቅ ሰዓት፣ በመከራ፣ በጭንቀት፣ በሐዘን እግዚአብሔር ሆይ ተስፋ በመቁረጥ ያለውን ሕዝብ ሁሉ እንድታስብ በኢየሱስ ስም እንጸልያለን። የዘላለም አምላክ ልዑል እግዚአብሔር እንጸልያለን። ስራ በማቆም፣ በመከራ እግዚአብሔር ሆይ በረሃብ የወደቀውን ሕዝብህን እንድታስብ እንጸልያለን። የዘላለም አምላክ እግዚአብሔር እንጸልያለን። በዚህ በሽታ ምክንያት በዓለም ላይ በብዙ ሀገሮች ብዙዎች በጭንቅ፣ በሆስፒታል፣ በምጥ ጌታ እግዚአብሔር ሆይ በጣር ውስጥ ያሉና ጌታ እግዚአብሔር ሆይ የንስሐ ጊዜ እንድትሰጣቸው በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም የታመሙ ይፈወሱ። በጌታ በኢየሱስ ስም የነፍስ ፈውስ ይሁንላቸው። በኢየሱስ ስም የስጋ ፈውስ ይሁንላቸው። እግዚአብሔር ሆይ የሚያስታምሟቸውን ሁሉ እንድታግዝ በኢየሱስ ስም እንጸልያለን። ጸጋ ሁሉ እንዲበዛ እንጸልያለን። ጌታ ሆይ ይህንን የመጣብንን ጌታ እግዚአብሔር ሆይ መቋቋም ያልቻልነውን ጌታ እግዚአብሔር ሆይ ብዙዎች መቋቋም ያልቻሉትን እግዚአብሔር ኃያላን መቋቋም ያልቻሉትን እግዚአብሔር የዘላለም አምላክ ሆይ አንተ በሰማይ ጌታ እግዚአብሔር ሆይ ተመልክተህ በቃ እንድትልልን በኢየሱስ ስም እንጸልያለን። በቃ የሚል ኃይል ይለቀቅ። በኢየሱስ ስም ኃይል ካንተ ዘንድ ይምጣ። ኃይል ከኔ ወጥቷል ብለሃል ጌታ ሆይ። የነካኝ ማን ነው ብለሃል ጌታ ሆይ። ዛሬም ይሄ ቃል እንዲፈጸም በኢየሱስ ስም እንጸልያለን። ኃይል እንዲወጣ እንጸልያለን። ኃይል ከሰማይ ይውጣ። ሸካላባዲና ሞሰበለበገዲያ በኢየሱስ ስም እንጸልያለን። ኃይል ከሰማይ ይውጣ። ጸጥ የሚያደርግ ኃይል ይውጣ። ሸካላባዲና ማሰበለበገዲያ ጌታ ሆይ ኃይል እንዲወጣ እንጸልያለን። ኃይል ይለቀቅ ጌታ ሆይ፣ ኃይል ይምጣ ጌታ ሆይ። በአንድ ጊዜ ጌታ እግዚአብሔር ሆይ በቅጽበት ጸጥ የሚያደርግ ኃይል ካንተ ዘንድ ይለቀቅ። ይህንን ማድረግ ስለምትችል ስም የተባረከ ይሁን። ስለሰጠህን ጊዜ እናመሰግናለን። ስለመጣው ሕያው ቃልህ ስምህ ይባረክ። እግዚአብሔር ሆይ ይሄ እስከሚሆን ነፋሱ እስከሚተው ሕዝብ በጸጥታ በእርጋታ በመመለስ ፊትህን በመፈለግ በየቤቱ መሆን እንዲችል ቅዱሳንን ሁሉ እንድትረዳ እንጸልያለን። ስምህ የተባረከ ይሁን። እናመሰግንሃለን። በታላቁ ልጅ በጌታ በኢየሱስ ክርስቶስ